ሰላም ሰላም friend ኦች፣ እንዴት ናችሁልኝ? ሁሉ አማን ነው አደለ? እንግዲህ አንድ ቪዲዮ እስኪ ይሄ ልጅን አለፋታ አለን እኮ። እንግዲህ እንደነዚህ አይነት ሰገጤዎችን እኮ ማስረዳት ከባድ ነው። በቃ ምን አለበት ላሽ ብትል ዝም ብለህ። ይቅርታ ጠይቅ ያላችሁት ሰዎች ናችሁ እኮ ጥፋተኛ። እሱ የተናገረው የኢትዮጵያን ሕዝብ አይደለም አልኩ አይደል እንዴ? አይ መጨረሻችን። እስኪ ቆይ፣ አይ ወደ ቪዲዮ እንግባ ቀጥታ ይሻለኛል። እኔ እንደው ማንን ነው የተናገርከው? እስኪ።
ማይኮ ይቅርታ የሚጠይቀው የትኛውም ማህበረሰብ ነው? እኔ ያወራሁት በእስራኤል ዘመን የነበሩትን እነዛን ማህበረሰቦች አወራን። ስለዚህ ይቅርታ የምጠይቃቸው ክርስቶስን የሰቀሉት እነዛን ነው፣ እነዛን ማህበረሰብ ነው ይቅርታ የምጠይቀው ወይስ የትኛው ማህበረሰብ ነው?
አይ መነጥሬ ነይ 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 መነጥሬ። እንደነዚህ አይነት ሰገጤዎችማ እንደዚህ በመነጥር zoom አድርጋችሁ ካልሆነ አይታዩም እኮ። ይሄ አይን ያለው ከሰል የሆነ ልጅ እንዴ! ኧረ ተፋታን በቃ በእናትህ አንተ እንዴ! ምንድን ነው በወጣትነት መንዛዛት እንደዚህ? አሁን ጭቃ ውስጥ ገብተህ ለጥቂት ፍራፍሬ የሆነ ፍርፋሪ ፍራፍሬ ላለው እንዴ ፍርፋሪ ነገሩ ፍርፋሪ ሙዝ በዳቦ ብሉ ተብሏል ለካ። እሷን ቀማምሰ ምንድን ነው እንዲህ አንተ እኔ አሁን ጥብስ ምናምን ክትፎ ብጋብዝ ምን ልትል ነው እንዴ? እንዴ አንተ ገና እስራኤላውያን ላይ ነው እስራኤል ነው የቆምከው እንዴ? ለካ ኢየሱስ ክርስቶስን የሰቀሉትን ነው ያልከው ለካ እንዴ። ወይኔ የኢትዮጵያ ሕዝብ እኮ አልተማረም ብለው ነው የሚያስቡን እኮ። ኧረ ተው በእናታችሁ እናንተ ሰገጤዎች አርፋችሁ ተቀመጡ። እንዴ እቺ አንተ ትንሽ ጊዜ እችን ሚዲያ ላይ እዚች ትንሽ ስለቆየህ እንደዚህ ትላለህ እንዴ? አንተ እኮ Play Store ን ሳታቅ YouTube ን ሳታቅ እኮ እኛ ሚዲያ ላይ ነበርን እኮ። ግን እኛ ምንድን ነው አስተዳደጋችን? አንተ አዲስ አበባ ነው ያደግከው አንተ እንዴ አንተ እንዴ ምንድን ነው ብሔረሰቡ ምንድን ነው የት ነው ሰፈር ተባብለን ነው ያደግነው እኮ። እኛ ከብሔር ብሔረሰቦች ጋር ተፋቅረን ያደግነው። ምንም ይምጣ ምንም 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 ይበል ያው አዲስ አበባ እኛን ነው መቼም ምንም ይምጣ እኛ ላይ ነው ሁሉ ነገር፣ ሁሉም ያለው እኛ ጋር ነው። በቃ አውቃለሁ። ግን ቢያንስ ስብዕና አለን፣ ደስ የሚል ስብዕና አለን። ለሆዳችን አንገዛም። የአዲስ አበባ ልጅ ይሄ ነው እኛ የምናውቀው። ለሆዳችን ብንገዛማ ከማንም በላይ አድገን ከማንም በላይ ስደት አንመጣም ነበር። ገባ? ከምንም ከየትኛውም ክፍለ ሀገር የመጡትን ተቀብለን እንትን ብለን ሁሉን ነገር ከእነሱ ጋር ተፋቅረን ተዋደን የት ከየት መጣ ምን የለም። አሁን እንደናንተ አይነቱ እኮ ሰገጤ መጥቶ ነው ከየት ነው የመጣው? እንዴት ነው ጭራሽ ለፍርፋሪ መገዛት እንዴ? እሺ አንተ የቆምከው እዛ ነዋ። የኢየሱስ ክርስቶስ ዘመን ላይ ነው የቆምኩ። ታዲያ ምን ታደርጋለህ እዚህ እኛ ጋር አንተ 2024 ላይ ምን ታደርጋለህ አንተ እንዴ? አባቴ እስኪ አስታውሱት። ያው ሌላውን ተውትና ንገሩት 2024 መሆኑን። ይቀልዳል እንዴ? ይሄንን ማህበረሰብ አይደለም የተናገርኩት ይላል እንዴ? እዚህ ጋር ተቀደድከው ምንድን ነው? እስኪ ተቀደድ እስኪ።
የደከመ ማህበረሰብ ተቻ መቼም ይጠቅማል። በብዙ ትርክትና በብዙ ውሸት አይምሮ የተሞላ ማህበረሰብ ስለሆነ ይሄን ህዝብ አታድነው። Already ተመርዟል።
እንደሰማችሁት ነው ማለት ነው። አያችሁ፣ የውሸት ትርክትና የምናምን ትርክት የምናምን እንግዲህ አስቡ። እንግዲህ እሱ የቆመው እዛ ነው እንዳልኳችሁ፣ እዛ ነው የኢየሱስ ክርስቶስን የሰቀሉት ጋር ነው የቆመው እና እኛ ጋር ምን መጥቶ እንደሚያለፋልፈው አላውቅም። እኛ ዘመን ላይ አባቴ ስለኛ ዘመን የምታወራን ከሆነ አውራን፣ እንግባባ። አንዳንዴ እንደዚህ አይነት ቀደዳዎች ስትቀደዱ ለሆድ ስታድሩ ህሊናችሁን ሽጣችሁ ቢያንስ የሆነ ቦታ ተቀምጣችሁ እናውራ። እንዴ ምንድን ነው እንደ ፌንጣ እየዘለላችሁብን እዚህ ስትሄዱ እዚህ እንመጣለን። እሺ ቆይ ለሰላም ስንል ከዛ ደግሞ እዚህ ና ስንል ደግሞ እዚህ ትመጣለህ። ምንድን ነው አንዱን ያዘው። በቃ ሆዴን አስፍቻለሁ፣ ህሊናዬ ወደ ሆዴ መጥቷል፣ ጭንቅላቴ ወደ ሆዴ መጥቷል፣ ይቅርታ አድርጉልኝ ነው የሚባለው። እንረዳሃለን። ለምን ብዙ ሆዳሞችንና ብዙ በአፋቸው የሚጸዳዱ እንደ አንድ ሰውነት ሳይሆን እንደ የሆነ ብሔርተኝነት ወይም ደግሞ ጎጠኝነት ይዞ ሲሳደብ ሲማታ ምናምን የነበሩትን እናውቃለን እኮ። አገሪቷ እኮ እንደነዚህ አይነቱ ነው ደረት የሚነፋው፣ እንደነዚህ አይነቱ ነው ሚዲያ የሚሰጠው። እናውቃለን እናውቃለን። ገባ? እንዳንተ አይነቱ ደግሞ መጥቶ የቃላት ጨዋታ ተጫውቶ እኛን ሊያታለን ይሞክራል እንዴ? ይቅርታ ማለት አልፎ ደግሞ እኔ በሙሉ confidence ማንም ደረቴና ፍጬ ምናምን እንዲህ አበጥክ። ምን ነው አባቴ ተመለስ ወደ ቀልብ።
ዛሬም ቀና ብዬ አወራለሁ።
ምንድን ነው እንዲህ ሊያሳብጥ የቻለው? ምን ይላል ይሄ? በመድኃኒዓለም አይ በቃ እናንተ ከግምት ውስጥ አስገቡ። ይኸውላችሁ የተናገረበትን ብቻ እንትን አመጥቼዋለሁ። እናንተ አወዳድሩና ትክክለኛውን ተናገሩ። አንዳንድ የሆነ ጋጠወጥ ጴንጤዎች አላችሁ ደግሞ side ይዛችሁ ምናምን ያዙ እሱ ጴንጤ ስለሆነ ነው ምናምን። ሂጂ አርፈሽ ኢየሱስ ክርስቶስን ስበኪ። አርፈሽ ህይወት መንገድም እኔ ነኝ ያለውን ጌታ ስበኪ። የእረፍት ጌታ የሆነውን ጌታ ስበኪ። አርፈሽ የምድር ሽንኩቻ ውስጥ አትግቢ። አርፈሽ ጴንጤና ማይኮን ምን አገናኘው? ጴንጤ እምነት የራሱ የሆነ አለው። ማንኛውም ሃይማኖት የራሱ የሆነ መስፈርትና የራሱ የሆነ ትልቅ ቦታ አለ። የእግዚአብሔር ቤት የሚባል እንጂ የማንም ወመቴ መደበቂያ አይደለም።
እኛ የምንናገረው ግለሰቡና ግለሰቡን ነው። አርፋችሁ ተቀመጡ። እዚህ ጋር ደግሞ ጭራሽ ያለውን ስሙልኝ። እኛን ውጭ ያሉትን ምናምን እስኪ ምናልክ የሚናገሩት እነማን ናቸው? ኢትዮጵያውያን አይናገሩም፣ አልተሰማቸውም አይደል? ኢትዮጵያ ያሉ ወገኖቻችን በሚዲያም ሆነ በምንም አልተናገሩህም አይደለ? ዘለ ለምን ይኸውላችሁ የሆነ ፖለቲካዊ ሀሳብ ወይም ደግሞ የፖለቲካ እንዲህ የሆነ ነገር ውስጥ ስትገቡ በቃ እንዲህ ነው። በቃ ሁሉንም ፓርላማ ታደርጉታላችሁ። ማህበራዊ ህይወትንም ፓርላማ ነው የምታደርጉት። እሱ እዛ ውስጥ ስለሆነ በምን ቋንቋ እንግባባ? እኛ ደግሞ ህዝብ ነን፣ አይመለከተንም። ስለ ፖለቲካችሁ ተብኳኩበት። የሚመለከተን ግን እንናገራለን። ምን አልክ?
ብዙዎች ይቅርታ ማይኮ ካልጠየቀ አሉ። ብዙዎች ጮሁ። የጮሁት እነማን ናቸው? እነማን ናቸው እየጮሁ ያሉት? እሺ ጮህን የሚለውስ መላው ኢትዮጵያን ህዝብ ወክሎ ነው? ጮህን የሚለውስ እንደ ማህበረሰብ ተነካው የሚለውስ እዚሁ ሀገር ውስጥ ያለ ነው ከሀገር ውጭ ያለ ነው?
ይኸውላችሁ እንግዲህ አንተ ዋልያ የሆንክ እንደሆነ እኛ ቢያንስ ብንወጣ የመጀመሪያው ብንወጣ በመጀመሪያው አገራችንን እንወዳታለን፣ እናከብራታለን። እቺ ከኋላ የምታያት ባንዲራችን የምትከበረው ውጭ ሀገር ነው እንጂ ኢትዮጵያ ውስጥማ ከነጠላ ላይ ከምን ላይ እየተቀደደ ነው አይደል እንዴ? ቢያንስ እኛ ለሀገራችን እንደው ኑሮ ይዞን እኮ ነው ወደዚህ ወደ ግርድና የመጣ ነው። ህይወታችንን እንዲሁም ደግሞ ቤተሰቦቻችንን እንለውጣለን ብለን እንጂ እንዳንተ ተጎልተን ሆዳችንን ህሊናችንን ሽጠን ለሆዳችን አድረን እንዳንተ እየተልመጠመጡ መኖር አያቅተንም። ግን ሺህ ዓመት ላትኖር ምንድን ነው አንተ ወባ የሆነ ሰው እንደ ወባ ነው የምትመስለውም ደግነቱ አንተ ቢጫ ወባ እንኳን አይደለም፣ አንተ ጥቁር ወባ ነው የምትመስለው። እንዲህ ምን ይላል ይሄ? ውጭ ያሉትን አትንካ። በቃ ውጭ ያሉት ቢያንስ ሀገር ስሜት አላቸው። አንተኛ እኮ ጉልበታችንን እንጂ ያዋስናቸው እኮ ህሊናችንን አይደለም። እዚህ ብንመጣ እኮ አገር አለን ብለን እናስባለን። ገባ? ዞሮ መግቢያችን ሀገራችን ናት። ለዛ ነው ግድ ብሎን የምንናገረው። እንደናንተ አይነቱ ጠባብ የሆነ አሁን መጥቶ ገና ቢያንስ እንኳን እንደው ይሄ የኢትዮጵያ ሕዝብ ያበላህ እንዲህ እጅህን ታጥበሃል፣ ግን ወጥተህ ገና እኮ ሳትታጠብ ነው እኮ ረገጣውን የጀመርከው አባቴ። ገና ጠገብ ከማለት እጅህን ታጠብ መጀመሪያ። ዞር ዞር ብለህ እይ እስኪ ህብረተሰቡን፣ አታሽቋልጥ። ሲጀመር እናንተ ምን አባት ማን ነው ግን?
የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ ለእኔ አባቴ ነው።
ለእኔም አባቴ ነው።
እኔም እንደዛው።
ለአንተ ምንድን ነው እንደዛው? ምን እንደዛው?
እንደዛው።
እንዲህ እኔ ልሸማቀቅልህ፣ እኔ ልሸማቀቅልህ። አየህ፣ ባላመንክበት ነገር ላይ ዝም ብለህ ስትዳክር ለብር ብለህ ሆዳም ተመለስ አባቴ። ለአንተ ብዬ ነው እኔ ወንድማዊነቴን ነው የምነግርህ። አባቴ እንኳን ለማለት እንትን ትላለህ፣ ግን ምን ውይ።
እኔም እንደዛው።
ለአንተ ምንድን ነው እንደዛው? ምን እንደዛው?
እንደዛው።
አይዞ አይዞ፣ እሺ። እኔ ማዝነው ለአንተ ነው፣ ለሌላ አይደለም። ለአንተ ነው እኔ ማዝንልህ። እግዚአብሔር ምስክሬ ነው። እኔ እግዚአብሔር የሆነ እንደው እና እንትን አትበሉት፣ አትታዘቡት፣ ወይም ደግሞ አትናደዱ። እሱ የቆመው እዛ ነው፣ እኛን አይደለም። ኢየሱስን የሰቀሉትን ነው ይላል። እንዴ ጭራሽ መንፈሳዊ ያወራ ያስመስሏል እኮ እዛ ቦታ ላይ። አንተ እኮ አገርና መርከብን ሌላው ቢቀር መከላከያን ሁላ ሽጬ እሄዳለሁ ብለህ የምታወራበት ቦታ ላይ መንፈሳዊ ብላችሁ ምረ ጴንጤ ጥቂቶች አትንበተረፉ። እሱ ምንድን ነው መንፈሳዊ የሆነው? ጭራሽ ሀገር የሚሸጥ ሰው እኮ ነው። አገር እኔ ሌላው አይደለም የደነቀኝ፣ ከምንም በላይ እድሉንና ጊዜውን ቢያገኝ ይሄ ሰውዬ ቤተሰቡንም እንዳለ ውስጥ እንዳሉ ባህር አሽጦት ይሄዳል።
እኔ ጠቅላይ ሚኒስትር ዶክተር አብይ ብሆን እንደዚህ እየተተቸው አልሰራም። እኔ በሱ ቦታ ብሆን አልዋሽም። ዝም ብዬ ያለው መርከብ የለም plane የለም ለግብፅ ለሱዳን እንዳለ ሽጬ ዓለም ላይ የፈለኩበት ደሴ ገዝቻለሁ።
ስለዚህ ይህን ጠባብ ጭንቅላትን ይዘህ ሚዲያ ላይ አትውጣ ከዚህ በኋላ። እዛው ሆድህን ሙላ፣ ግድ የለህም። በምትሞላበት ቦታ ሙላ፣ መጨረሻውን ታየዋለህ። እኔ የምለው ይሄንን ነው። ለምን እንደዚህ ለሆዳቸው ያደሩ መጨረሻቸው አምሮ አያውቅም። ያውም በአሁን ሰዓት ኢትዮጵያ ውስጥ አርፈህ አባቴ ተከባብረህ ኑር፣ ተዋደህ ኑር፣ ተፋቅረህ ኑር። ይሄንን ነው የምለው። Bye bye።